ጠቅላይ ሚኒስቴሩ ከሰሞኑን ከኢቢኤስ ጋር ልዩ ቃለ መጠይቅ ሲያደርጉ የተናገሩት አረፍተ ነገር ምናልባት የፖለቲካ ልሂቃን መላ ይመቱባት ይሆናል። ጠቅላይ ሚኒስትር አብይ በዚህ ቃለ ምልልስ ወቅትም ከጋዜጠኞች ለተነሳላቸው የትግራይ ምርጫ ጉዳይ መልስ ሲሰጡ ይህን ብለዋል። አሁን ላይ ያለው ኃይል ወደደ ጠላም ይጠፋል። በቆየ ባደረ ሀሳብ ከመሄድ በደረቀ ጭንቅላት ከሚሄድ ኃይል ጋር መሄድ አያስፈልግም። ጨለማ ውስጥ ካለ ኃይል ጋር መንደፋደፍ አያስፈልግም። ጭንቅላቱ ደርቋል። ኪሱ እየደረቀ ሲሄድ እያየነው ይረግፋል፣ ይጠፋል። ለዚህ ብለን ጊዜ ማባከን አያስፈልገንም። የጀመርነውን መንገድ መቀጠል ነው የሚያስፈልገን። የቁራ ጩኸት ብዙም ጠቃሚ ነው ብዬ አላስብም። ክቡር ጠቅላይ ሚኒስቴሩ ይህን ባሉ በቀናት ውስጥ ከብሔራዊ ባንክ ገዢ ጋር ተቀምጠው የሀገሪቱ ገንዘብ መለወጡን በይፋ ተናግረዋል። በእርግጥም ይህ ሁኔታ ብዙዎችን ድንጋጤ ውስጥ ይከታል ተብሎ ይጠበቃል። የመርከቡን ብር በዶላር ያልመነዘሩ ብዙዎችም ለዚህ ውጥረት መዳረጋቸው አይቀሬ ነው። የኢትዮጵያ የብር ኖቶች መቀየራቸውን ተከትሎ ቢቢሲ ባወጣው ዘገባ ላይ የወረቀት የብር ኖታዎች በኢትዮጵያ የግብይት ስርዓት ውስጥ ጥቅም ላይ መዋል ከጀመሩ በኋላ ሀገሪቱ ለሰባተኛ ጊዜ የብር ኖቶች ለውጥ ማድረጓን መስከረም 4 2013 ዓ.ም ይፋ ተደርጓል። በብዙዎች ዘንድ የባንክ ኖቶች ለውጥ ሊኖር ይችላል የሚለው ግምት መነገር ከጀመረ ጥቂት ዓመታትም ተቆጥረዋል። አሁን ግን አዲሱ ዓመት በገባ በአራተኛው ቀን ምንም ነገር ሳይሰማ ይፋ የተደረገው የብር ለውጥ ሀገሪቱ እያካሄደች ካለው የምጣኔ ሀብት ማሻሻያ እርምጃዎች ውስጥ አንዱ እንደሆነም ጠቅላይ ሚኒስትር አብይ ተናግረዋል። የኢትዮጵያ ብር በዘመናት ሂደት ውስጥ በርካታ ለውጦችን ያስተናገደ ሲሆን ከዋጋ አንጻርም ከጊዜ ወደ ጊዜ እየቀነሰ አሁን ካለበት ደረጃ ላይ ደርሷል። ህገወጥ የገንዘብ ዝውውርና የሐሰተኛ የብር ኖት በገበያ ውስጥ በተደጋጋሚ መከሰታቸው በተለያዩ ጊዜያት ሲዘገብ ቆይቷል። ጠቅላይ ሚኒስትር አብይ አህመድ የብር ለውጡ ለህገወጥ ተግባራት የሚውለውን ገንዘብ ለማስቀረት፣ ሙስናንና የኮንትሮባንድ እንቅስቃሴዎችን ለመቆጣጠር ይረዳል ብለዋል። ጠቅላይ ሚኒስቴሩ እንዳሉትም በሀገሪቱ ያጋጠመውን የማክሮ ኢኮኖሚ ሚዛን መዛባትን ለማስተካከልም ባለፉት 2 ዓመታት የተለያዩ ጥረቶች በመደረጋቸውም ምጣኔ ሀብቱ ከነበረበት ችግር በመውጣት በማንሰራራት ላይ መሆኑን አመልክተዋል። ጨምረውም በሀገሪቱ ያለውን የዋጋ ንረት የመቆጣጠር ተግባር በሚፈለገው መጠን ማከናወን እንዳልተቻለ ጠቅሰው ለዚሁ ደግሞ ከባንክ ውጪ የሚንቀሳቀስ ከፍተኛ መጠን ያለው ገንዘብ መኖሩ ደግሞ ችግሩን በማባባሱ የብር ኖት መቀየሩ አንዱ መፍትሄ መሆኑን ተናግረዋል። አዲሶቹ የብር ኖቶች ቀደም ሲል ከነበሩት በተሻለ ለአጠቃቀም ምቹና ረዥም ጊዜ እንዲያገለግሉ ተደርገው መሰራታቸው የተገለጸም ሲሆን ኖቶቹን በመቀየር ስራ ለህትመቱ ብቻ በአጠቃላይ 3.7 ቢሊዮን ብር ወጪ እንደተደረገበትም ተነግሯል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴም እንዳመለከቱት ከኢትዮጵያ ውጪ በጎረቤት ሀገራት ውስጥ ከፍተኛ መጠን ያለው የኢትዮጵያ ብር ተከማችቶ ይገኛል። ከብር ለውጡ ጋር ተያይዞም በውጭ ሀገር ውስጥ የሚገኘው የኢትዮጵያ ብር ወደ ሀገር ውስጥ እንዳይገባ ከፍተኛ ቁጥጥር እየተደረገ መሆኑን ተናግረዋል። ባለፈው ዓመት ብሔራዊ ባንክ ያወጣው ከ1.5 ሚሊዮን ብር በላይ በቤት ውስጥ ማስቀመጥ የሚከለክለው ሕግም ተግባራዊ መሆኑ የሚቀጥል ሲሆን ይህንን ደንብ በመተላለፍ የሚንቀሳቀስ ገንዘብ በቁጥጥር ስር ውሎ ለመንግስት አገልግሎት ይውላል። ይህንንም ተግባራዊ ለማድረግ በየጊዜው ድንገተኛ ፍተሻ እንደሚኖር ተገልጿል። ላለፉት 23 ዓመታት በዝውውር ላይ የነበሩትን የብር ኖቶች ከገበያ በማስወጣት በአዲሶቹ የመተካት ሂደት በሚቀጥሉት 3 ወራት ጊዜ ውስጥ እንደሚከናወን የጊዜ ሰሌዳ ተቀምጧል። ነገር ግን አሮጌዎቹን የብር ኖቶች በአዲሱ በመተካት ሂደት ውስጥ 100 ሺና ከዚያ በላይ ብር ያላቸው ሰዎች በአንድ ወር ጊዜ ውስጥ መቀየር እንዳለባቸው ተገልጿል። በዚህ ሂደት ውስጥም እስከ 10 ሺህ ብር ድረስ ለሚደረግ የብር ለውጥ ቀጥታ ገንዘቡን በመስጠት የሚከናወን ሲሆን ከ10 ሺህ ብር በላይ የሚቀየር ከሆነ ደግሞ ብሩን ለመለወጥ ባወጣው ግለሰብ ስም የባንክ ደብተር ተከፍቶ እንዲቀመጥ ይደረጋል ተብሏል። በአሁኑ ወቅት በስራ ላይ የሚገኙ የብር ኖቶች ወደ ዝውውር እንዲገቡ የተደረጉት ከ23 ዓመት በፊት በ1990 ዓ.ም ከኢትዮ ኤርትራ ጦርነትን ተከትሎ እንደነበረም ይታወሳል። ከአጼ ኃይለሥላሴ አስተዳደር ዘመን ጀምሮ በኢትዮጵያ ስራ ላይ በነበሩ የገንዘብ ወረቀቶች ገንዘቦች ላይ በተለያዩ ጊዜያት ለውጥ የተደረገ ሲሆን ወደ 50 ዓመታት በሚጠጋው የንጉሥ የስልጣን ዘመን አራት ጊዜ የብር ኖቶች ለውጥ ተደርጎባቸዋል። ወታደራዊው መንግስት ዘውዳዊውን ስርዓት አስወግዶ ሀገሪቱን መምራት ከጀመረ ከጥቂት ዓመታት በኋላ በ1969 ዓ.ም የንጉሱን ምስል የያዙትን የመገበያያ ገንዘቦች ለውጦት ቆይቷል።
በተመሳሳይም ኢህአዴግ ደርግን አስወግዶ ሀገሪቱን ከተቆጣጠረ በኋላ ለ7 ዓመታት ያህል ቀድሞ የነበረውን ገንዘብ ሲጠቀም ቆይቶ በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ በአጭር ጊዜ ውስጥ የብር ኖቶቹ እንዲቀየሩ አድርጓል። በኢትዮጵያ ከንጉሱ ዘመን ጀምሮ አገልግሎት ላይ የነበሩት የገንዘብ ኖቶች 1 ብር፣ 5 ብር፣ 10 ብር፣ 50 ብር እና 100 ብር የነበሩ ሲሆን ለረዥም ጊዜ ከፍተኛ ዋጋ ያለው የገንዘብ ኖት 100 ብር ሆኖ ቆይቷል። ቢሆንም ግን በአጼ ኃይለሥላሴ ዘመን ለመጀመሪያ ጊዜ አገልግሎት ላይ ከዋሉት የብር ኖቶች መካከል የ2 ብርና የ500 ብር ኖቶች ነበሩበት። ስለዚህም በሀገሪቱ የወረቀት ገንዘብ ታሪክ ውስጥ ከፍተኛ ዋጋ የነበረው የብር ኖት ባለ 500 ብር ኖት የነበረም ሲሆን በኋላ ላይ ግን ከግብይት እንዲወጣ መደረጉን የብሔራዊ ባንክ መረጃ ያመለክታል። ስለዚህም አሁን ከወረቀት የብር ኖቶች መካከል እንዲገባ የተደረገው የባለ 200 ብር ኖት በታሪክ ሁለተኛው ከፍተኛ ዋጋ ያለው ሲሆን ወደ ገበያ ሲገባም ለመጀመሪያ ጊዜ ነው። ባለፉት ጥቂት ዓመታት ውስጥ የብር ኖት ለውጥ እንደሚደረግ በተለያዩ መንገዶች ሲነገር የቆየ ሲሆን ከብር ዋጋ መቀነስ ጋር ተያይዞ 500 ዋጋ ያለው የብር ኖት ወደ ገበያ እንደሚገባ አንዳንድ ሰዎች ሲገልጹ ቆይተው ነበር። በሀገሪቱ ፖለቲካዊና ኢኮኖሚያዊ ለውጦች መደረግ ከጀመሩባቸው ባለፉት 3 ዓመታት ውስጥ ከፍተኛ ህገወጥ የገንዘብ ዝውውር እንደሚካሄድ በጉምሩክና በፖሊስ በኩል በተደጋጋሚ የሚወጡ ሪፖርቶች የሚያመለክቱ ሲሆን ይህም ለውጡ ያስፈለገው ይህንኑ ለመከላከል መሆኑም ተናግረዋል። ጠቅላይ ሚኒስቴሩ በውይይቱ ላይ ባንኮች ጥንቃቄ ያለው ስራ እንዲሰሩ ነው የምንፈልገው ሲሉ ብሔራዊ ባንክ ብር ሲቀበል አንዲትን ብር forged መሆኑን ለማረጋገጥ በሰው ኃይልም በማሽንም እያንዳንዱ ብር ጭምር ይፈተሻል። በመሆኑም ባንኮች በጥንቃቄ ልትሰሩ ይገባል። ካልሆነ ግን ጠንከር ያለ እርምጃን እየወሰድን ኢኮኖሚውን የምናረጋጋበትን መንገድ እናስተካክላለን ብለዋል። በአሁኑ ሰዓት ጥቁር ገበያ ብዙም አይጠቅምም ያሉት አብይ አህመድ black market ያከማቸውን ብር የሚቀበለው ባንክ ከሌለ ያከማቸው ብር ወረቀት ነው የሚሆነው። በሌላ በኩል ግን ያከማቸውን ብር የሚቀበለው ባንክ ካለ ግን አሳሳቢ በመሆኑ ይህንን ኃላፊነት የጎደለውን ስራ የሚሰሩ ባንኮች ካሉ enforcement agency ከፍተኛ ቁጥጥርን እንዲያደርግም አዘናል ብለዋል። ከዚህም በተጨማሪ አየር መንገዶች ላይ እያንዳንዱ የምትገባና የምትወጣ ሻንጣም በጥንቃቄ እንድትፈተሽ አዘናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በድንበር አካባቢዎች ከፍተኛ የገንዘብ ክምችት እንዳለ እናውቃለን ብለዋል። በመሆኑም ይህ ገንዘብ በምንም መልኩ ወደ ሀገር ውስጥ እንዳይገባ ከባድ ጥንቃቄ እንዲደረግም ለ enforcement ተናግረናል ሲሉ ቁጥጥሩ መጠንከሩን አንስተዋል። ወደ ሌላኛው መረጃችን ስናቀና የህዝባዊ ወያኔ ሀርነት ትግራይ ህወሓት በሚያስተዳድረው የትግራይ ክልል ባለፈው ሳምንት ምርጫ መካሄዱ ይታወሳል። የምርጫው ውጤትን በተመለከተም በተሰጠው መግለጫ ለመምረጥ ከተመዘገበው 2,789,254 የሚሆነው ሰው በተሳተፈበት ምርጫም ህዝባዊ ወያኔ ሀርነት ትግራይ ህወሓት 10,840,000 ድምፅን በማግኘት አንደኛ ሆኖ ማለፉ ተገልጿል። ከምርጫው ጋር በተያያዘ ሳልሳይ ወያኔ ትግራይ በሰጠው መግለጫ በምርጫ ሂደት በተወዳዳሪዎችና በታዛቢዎች ላይ ማስፈራሪያና ጫና ይደርስ እንደነበር ገልጿል። ፓርቲው እንዳለው ተገቢ ያልሆኑ ነገሮች ከምርጫው ቀን አንስቶ ይስተዋሉ እንደነበር ጠቅሶ በዚህም የገዢው ፓርቲ አባላት ከምርጫው በፊት ቤት ለቤት እየዞሩ ምልክት የምታደርጉት እዚህ ላይ ነው በማለት በመራጮች ላይ ጫና ሲያሳድር እንደነበር ተገልጿል። በተጨማሪም ሳልሳይ ወያኔ ትግራይ በመግለጫው ላይ እንዳለው በተወዳዳሪዎችና በታዛቢዎች ላይ ማስፈራሪያና ጫና እንደነበር አመልክቶ የወረዳና የቀበሌ መዋቅሮችን በመጠቀም በእጩ ተመራጮቻችንና በቤተሰቦቻችን ላይ ማስፈራሪያ ይደርስ ነበር ብሏል። በተጨማሪም ገዢው ፓርቲ በሚዲያና በሰነድ የተደገፈ ሰፊ የስም ማጥፋት ዘመቻም አድርሶብናል ሲልም ህወሓት ከሷል። ድምጽ በሚቆጠርበት ወቅትም ታዛቢዎች ከምርጫው ጣቢያ ለማራቅ እየተደረገ እንደነበር ተገልጿል። የክልሉ አጠቃላይ የምርጫ ኮሚሽን ድምፅን ቆጥሬ ጨርሻለሁ በሚል ውጤቱን ይፋ አድርጓል።